ስራሽ እኮ ነው። ከተራሽሳ እሺ፣ ቀርቦትን ሀሳቤን ታሳሲ ነው አልሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ቤተሰብ እንሆን። አብረን እንደግ፣ እንተባበር፣ እህትነታችንን እናበርታላችሁ ውዶች፣ እንተባበር እናምራለን። ብቸኝነታችን ግን አያምርብንም። ትብብራችን ነው ብዙ ደረጃ የሚያደርሰን። ከትብብር ደግሞ የእህትነት መልካምነታችን የምናተርፈው ተራሳችን ትብብር ተራሳችን ለዛ ጊዜና ሰዓት በመስጠታችን ነው። እና ውዶች ሁላችንም አላህ ሱብሃነሁ ወተዓላ ሰላም ያርገን፣ ሀገራችንም ሰላም ያርግልን፣ እኛንም ሰላም ያርገን፣ ሀሳባችንም አላህ ያሳካልን፣ በሰላም ለእናት ሀገራችን ያብቃን። እና ትናስብም ደግሞ እኔ እንጃ ባስብነው አላህ ያሳካልን። ለዛ ያላሰብነው ነገር ስንክልክሉን አላህ ያዝልን። እዛም ያሉትንም ቤተሰብንም ትዳርም ሆነ አላህ ልቦና ይስጣቸው። እኛ ህይወት ለእነሱ ቀላል ናት፣ የእነሱ ህይወት ደግሞ ለእኛ ከባድ ነው። ሁልጊዜ ያስጨንቀና የበሉ የጠጡ ሰላም የሆኑ አይመስለንም። ሁሉ ነገሮቻቸው ለእኛ መቶ ግን ነው ዲቅን የሚልብንና የእኛ ግን እኔ እንጃ ታስበው በአሁኑ ሰዓት የእኛ ህይወት ለእነሱ ቀላል ናት። ምንም ነገር ስለምንም ነገር አትቆጠርም እና ከባድ ነው። ብቻ አላህ ሱብሃነሁ ወተዓላ በሰላም ሀገራችንንም ሰላም ያርግልን፣ ጦርነቱንም በቃ ይበል፣ የሰው ሞትን በቃ ይበልልን። አላህ ተመጨካከን መተዛዘንን አላህ ኸይሩን ነገር ያብዛልን። ይብቃ። ሰው በህይወቱ እኔ እንጃ በኑሮ ውድነት፣ በጦርነት፣ በብዙ ነገር ህዝባችን እያሳለፈ ስለሆነ ያለው ስቃይ ተዚህ ሁሉ ነገር አላህ በቃ ይበለን። እላቸው ውዶቼ፣ እኛንም ሀሳባችንን አላህ ያሳካልን። አንከፋ፣ ሁልጊዜም እንደሰት፣ እንከፋም ደግሞ ታጋሽ እንሆን እላቸው ውዶቼ። ባላችሁበት ሰላማችሁ ብዝት ያድርግልኝ። ሁላችሁም ለምታበረታቱ ሁሉ በጣም ነው የማመሰግነው። ውድና የተከበራችሁ ተከታታዮች፣ ሀገራችን እኛ በሀገራችን ብዙ ነገሮችን ሰርተን የምንኖርበት፣ እኛ ራሳችን ታናጨናንቅ ትንታልን በብዙ አይነት ሰርተን መኖር እንችላለን። እዚህ ደግሞ ትንሆን ደግሞ እዛ ያለው ጠፊ ተሆነ ምንም ፋይዳ የለውም። ጊዜያችንን፣ ሰዓታችንን ተልጆቻችን ናፍቆታችን ብቻ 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 ማሳለፍ፣ ክፉ ነገር ቢመጣ ነዲያ ማጣጣት ብቻ ነው ትርፉ። ሌላ ነገር እኔ በአሁኑ ሰዓት ትናስበው የሁላችን ማሰባሰባችን አንድ አይደለም። ጥንድ ሆነን ብንሰራም ጥንድ ሆነን በትዳር ውስጥ ብንኖርም አላማችን የተለያየ ነው ውዶች። አንዱ ጠንካራ ጎን ቢኖረው አንዱ ደካማ ጎን አለው። በዛ አይነት ግን እኛ በስደት ያለነው እንጎዳለንና እኔ እህታችሁ አሁን መጃ ደርሷል። ትንሽ ነው ወር ነው የሚቀረኝ። ግን ጓዜንም አሁን አልሐምዱሊላህ ጓዜንም ልኬያለሁ፣ ደርሶልኛል። ቤቴንም እንደ ጊዜው አድርጌ ሁሉንም ነገሮችን አልሐምዱሊላህ ጨርሻለሁኝ። ብቻ ታሁን በላይ የነበረኝ ልጆቼ ሰው ቤት የሚያዩትን ሁላ ልጆቼን አሟልቼላቸዋለሁኝ። እኔ ብቻ ነኝ ተጎናቸው አሁን ያልሆንኩት እንጂ ሁሉንም ነገር በፊትም ቢሆን ብዙ ነገር ቢከፋም ብዙ ነገር ቢጠፋም ለምን ትትሉ ለልጆቻችን ትንል በፊት ደግሞ እያሳለፍነው ህይወት ደግሞ አለ። ግን በስደት ብቻ ትንለያይ የምናሳልፈው ብቻ አይደለም ለኛ ብዙ ህይወት አሳለፍን የምንለው። በፊት ስደትን ታናየው ቤትን ሀ ብለን ትንጀምረው ወደ ትዳር ጎዳና እንገባ ተትዳርም ደግሞ ወደ ቤት ራሳችንን ኃላፊነት እንረከብ ብዙ ነገር አሳልፈናል። ማጣትንም ማግኘትንም ብዙ ነገሮችን ያሳለፍነው ጊዜ አለን። የዛ ጊዜ ግን በምን አይነት እንደሆነ ተሳስበን ተዛዝነን ተመካክረን ያሳለፍንበትን ሁለታችንን እናውቀዋለን። ግን ያንን ትናስብ ደግሞ በስደት ሀገር ቤተሰብ ራሱ ቲጠፋም ቲለማም ኧረ እንዴት ነው ወት እየሄድሽ ነው? እንዴት እየሆንሽ ነው? ስደት እኮ ነገ ጧት ቀሪ ነው፣ ጉልበት ያልቃል፣ ገንዘብሽ ታላግባቡ ሲሆን እንዴት እያሰብሽበት ነው ብሎ ቤተሰብ ራሱ ስንት ነገር ይመክረናል። የዛ ሰዓት ግን የእነሱንም የእኛን አስተሳሰባቸውን ብንረዳቸውም ደግሞ በቃ ለሁሉም ነገር ታግሰን የምናልፈው ነገር አለን እህቶች። የነገር እየጠፋ እያለ እያየ ነው፣ ቤተሰብም እየጠፋ የነገር ጠፋ ሲለን ሲመክረን ማለት ነው። አንደኛ የልጆቻችን ትንል እስቲ ልጆቻችን ታላባት እናት በሌላና በሌላ ሆኖ ከሚኖሩ ታግሰን እስቲ ይሄ ነገር ቢስተካከል እስቲ 2 ዓመት ተሰራሁ እንጂ አስተካክሏል የሚል አላማ ሊኖረን ይችላል። በዚህ አይነት ግን እህቶችን እኛ ጊዜያችንን ገንዘባችንን በቃ እናቃጥለዋለን ማለት ነው። በዛ አይነት ግን በኋላ መሄጃችንን በደረሰ ሰዓት ደግሞ የበለጠ ትንከፋ ያሳለፍነው ህይወት ምን አይነት ነበር እንላለን። እንዴት አሳለፍኩት? አሁን እንዴት ብዬ ላሳልፈው? እንዴት ብዬ ይህን ነገር በምን አይነት አቅሜ ልቻለው ልታገሰው ብለን ደግሞ ወገኖች ብዙ ነገር ሊከፋን ይችላል። እና እኔ እህታችሁ አሁን ሁሉን ነገር ጨረስኩኝ ብዬ ሁሉን ነገር ባሰብኩበት ሰዓት ግን አሁን እኔ ብዙ ነገሮችን በህይወቴ በጣም 7 ዓመት የለፋሁበት ህይወቴ ብዙ ነገር እያስከፋኝ ነው ያለሁት። አሁን አገሬ ልሂድ ብዬ በምላት ጊዜ በምለው ሰዓት እንዲሄድበት እንደሆነ አልቻልኩም እህቶች። እና ለዚህ ሁሉ ነገሮችን እንዴት አድርጎ ያ ነገር የምታልፉት ማለት ነው። ከዛ ሰው ደግሞ አብራችሁ ተኖራችሁ ሰው ብዙ ነገር ጊዜ ታሳልፉ ጥሩ ህይወት ይሆን ይችላል። ያን ትታስቡት የሚያሳልፈውና የሚሆነውን ነገር በቃ እንደ ቀላል ታውታላችሁ። እያድር ግን ይጎዳችሁ በጣም እና እህቶቼ እኔ እህታችኋን በጣም ከፍቶኛል። ለዛ ነገር ምን ማድረግ እችላለሁ? ምን ማድረግ አድርጌ መረጋጋት፣ እንዴት አድርጌ ያን ነገር ማለፍ? በአሁኑ ሰዓት ልጆቻችን ራሱ ሴት ልጅ ሄደሽ ስሪ ተወዝፈሽ እየተባሉ ልጆቻችን በአባቶቻቸው ኮርተው የሚኖሩበት ጊዜ አይደለም እህቶች ያለ ነው። ልጆቻችን ራሱ ውጡ፣ ሂዱ፣ ስሩ እየተባሉ ሴት ልጅ በአሁኑ ህይወቷ ባረባ ነገር ህይወቷ እየተበላሸ ነው። ሴት ልጅ ማለት ነው። ታውቃላችሁ፣ የእንጀራ አባት በቃ በረበብዙ እንጃ የሚዘገንን ነገር ነው የምንሰማው በአሁኑ ሰዓት። ግን በዚህ ሰዓት ግን አባቶች ራሱ አደራ የጣልባቸው ልጆቻችንን ማለት ነው ሂዱ ስሩ፣ ተወዝፋችሁን ታደርጋላችሁ፣ እንዴት ነው ምንድን ነው እየተባሉ ማለት ነው። ልጆቻችን ራሱ ለፍተን ማስነ መከራችን አይተን በሰራነው ቤት ልጆቻችን መቀመጥ አልቻሉም። እስከዚህ ድረስ የደረስንበት ጊዜ ነው ያለው እና ለዚህ እኛ ምን አይነት ነው አቅም ይኖረን? ምን አይነት ነው ትዕግስት የሚኖረን? አባቶችስ ምንድን ነው እያሰቡ ያሉት? እኛ እኮ አደራ የጣልንባቸው እኮ ሊያስተምሩን ኃላፊነታቸው ሊዋጡ ነው። ነገ ጧት ጉልበት ይደክምና እመምት ይመጣል ልጄ ብሎ ማለት የሚችሉት እንዴት ብሎ ነው? መቼ ጥሩ ፊት የሰጣትን ነው? መቼ እናቷ ስታተከር መቼ ክብር የሰጣትን ነው? ነገ ቲወዲቅና ቲደክም ጉልበቱ የምታነሳው እስከዚህ ድረስ እየደረሰ ነው እህቶች፣ እና ከባድ ጊዜ ነው። ብቻ አላህ ለሁሉም ልቦና ይስጠን እላችኋለሁ። ባላችሁበት አላህ ይጠብቃችሁ። ያለ ሰላም እዝነት አይለያችሁ። ሀሳባችሁን በ comment አሳውቁኝ። ባላችሁበት ሰላማችሁ ዝት ይበልኝ። ሰላም አለይኩም።